ሰላም ሰላም፣ ውድ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ዛሬ እንግዲህ አፍሪካ ህብረት አካባቢ ተገኝተን አዲሱ የኤግዚቢሽን ማዕከል ምን ይመስላል የሚለውን ለእናንተ ለውድ ተመልካቾቻችን ዞር ዞር እያለን የምናስቃኛችሁ ይሆናል። እስከ ፍጻሜያችን ድረስ አብራችሁ ነው።
እሺ፣ ዛሬ እዚህ የ OAU የገበያ ማዕከል center እንገኛለን። በጣም የሚገርም ተአምር የሆኑ ነገሮችን እያየን ያለ ነው። በተለይ በተለይ በዝና የምናውቃቸው የሀገሪቷን ችግርና ግብርና ጫካ ገብተው ከመጀመሪያ ጀምረው ሲቆጣጠሩ የነበሩትን ሰዎች ዛሬ በአካል አገኝናቸው ይዘናቸዋል። እንግዲህ አቶ ተስፉን የምታስታውሷቸው ከሆነ ክብር ጠቅላይ ሚኒስትር ዶክተር አብይ አንድ ወቅት ላይ እሳቸው እርሻ ሄደው ዳቦ በአቮካዶ ይበላል የሚለው ወደ ፖለቲካ በሙዝ ይበላል የተባለው የፖለቲካ ቁማር የተሰራው በእሳቸው በነበሩበት ጊዜ ነው እና ዛሬ እሳቸውን በአካል እዚህ ጎህ ቴሌቪዥን አግኝቷቸዋልና በዚህ አጋጣሚ ይሄ ሁሉ የምናያቸው ምርቶች እሳቸው ናቸው። እነዚህ በጣም በእውነት ኦርጋኒኮች ናቸው እና ይሄንን ማየት በጣም ከባድ ነው። በዚህ አጋጣሚ ለዚህ ስለበቁ በጣም ደስ ይለኛል። እስኪ እርስዎና ማንነቱንና ተቋሞቱን ትንሽ አስተዋውቁ።
አዎ፣ እኔ ተስፉ ወጂ ጉለሌ እባላለሁ። የአትክልትና ፍራፍሬ ሰብልን ጨምሮ አምራች ገበሬ ነኝ። በእኔ ስር ደግሞ ሌላ ማህበር አቋቁሜ ያለው የማህበሩ ስም ደግሞ መልካ ወጂ የመስኖ ውሃ ተጠቃሚዎች ማህበር ይባላል። ስለዚህ በኦሮሚያ ክልል በምስራቅ ሸዋ ዱግዳ ቦራ ወረዳ በሹቢ ገሞ ቀበሌ ገበሬ ማህበር ውስጥ ሰፊ እርሻ መሬት አለን። በተጨማሪ ፋፈም ላይ፣ ጎዴ ላይ አባብና ሽንኩርት እየሰራው ነው። ሶማሌ ክልል ላይ በጣም ሰፊ መሬት ስላለ በአሁን ላይ ትኩረት አድርጌ የሰራሁት ወደዛ ነው። በዚህ መልኩ እየተንቀሳቀስኩ ነው።
እንግዲህ አሁን እንግዲህ ትልልቅ ተስፋዎች እያየን ነው። በዚህ አይነት እንግዲህ አገሪቷ እጣዋ ፋንታዋ ችግር፣ ረሃብ የሚባለው ነገር በ2018 ታሪክ ሆኖ ይቀራል ባይኖት?
አዎ፣ እጅግ በጣም እውነት ለመናገር ይሄ ለውጥ ከመጣ ሰዓት ጀምሮ በጣም ለገበሬ ትልቅ ክብር የተሰጠበት፣ ለአርሶ አደር አምራች በብዙ መልኩ ማምረት ብቻም አይደለም ለመሸጥ የአዲስ አበባ ከተማ ላይ በየክልሎቹ የተለያየ መሸጫ ቦታ ላይ ያለምንም ክፍያ በነፃ የተገነባ እጅግ በጣም ያማረ ስታንዳርዱን የጠበቀ መሸጫ ቦታ እየተሰጠን ሱቆች በለሚኩራ፣ በቤተል፣ በላፍቶ አልፎ ተርፎ ደግሞ ባዛር 11ዱም ክፍለ ከተማ ላይ በድንኳን በአመት በዓል ሲደርስ፣ በዓላቶች ሲደርሱ ምናምን በዚህ አይነት ፕሮግራም እየተሳተፍን ምርታችንን ያለምንም ችግር እየሸጥን በታላቅ ቅናሽ ዋጋም እያረጋጋን እንገኛለን።
እኔ በጣም የገረመኝ አንድ ነገር አሁን ምንድን ነው እንግዲህ ገበያ ላይ የሽንኩርት ዋጋ 100 ብር ይባላል። አንዳንድ ሱፐርማርኬት እስከ 120 130 የሚላሉ፣ እንዲሁ ደግሞ መንደር ውስጥ ደግሞ 80 ብርም 90 ብርም ይባላል። ዛሬ ደግሞ እናንተ ጋር የሰማሁት ዋጋ ስንት ነው?
አዎ፣ በእርግጥ ምንድነው ነጋዴና ገበሬ ይለያያል። ገበሬ ከማሳው አምርቶ ሲያመጣ በቀጥታ ምርቱን ለመሸጥ ነው ቦታው ላይ የሚያደርሰው። ነጋዴ ሲገባ ግን መሀል ላይ ደላላ አለ። ከደላላም አልፎ ተርፎ ሌላ ነጋዴ አለ። ከነጋዴ ነጋዴ እያለ ሶስት አራት ገዢ ገዝቶ ስለሚያመጣው ዋጋው ልዩነት እጅግ በጣም ይኖረዋል። 20%፣ 30% ልዩነት ይኖረዋል። ስለዚህ ምንም ሊደንቅ አይገባም። እንደዚህ አይነት ባዛር ሲዘጋጅ በቅናሽ ዋጋ ቢገኝ ለምን ቅናሽ ዋጋ ተገኘ ብሎ ሊገረም አይገባውም። በቀጥታ አምራቹ ስለሚያመጣ ማለት ነው።
አሁን ስንት ነው እዚህ ሽንኩርት?
ዛሬ ከ70 ብር ጀምሮ እስከ 90 ብር ድረስ እየተሸጠ ነው።
የሚገርም ነገር ነው። የሽንኩርቱ 70 ብርና 80 ብር መሸጥ ሳይሆን የሽንኩርቱ መድረቅ፣ ብዙ ቦታ ላይ አሁን ሽንኩርቶች የምናያቸው ሽንኩርቶች እርጥቦች ናቸው። እነዚህ የሽንኩርቱ ትልቅነት plus ደግሞ መድረቁ የበለጠ እንትን ያሰኘዋል። እርጥብ ሲሆን ይከብዳል አይደለም? ይመዝናል።
አዎ፣ በእርግጥ ምንድነው አሁን ሽንኩርት ዝርያው ተለይቷል። ድሮ የሚመጡት ዝርያዎች ሽንኩርት ዛሬ ከተነቀለ እስከ ከነገ ወዲያ ድረስ 2 ቀን 3 ቀን መቆየት አይችልም ነበር። አሁን ግን በጣም የተሻሻለ ምርት እና ዝርያ መጥቷል። እስከ ወር ድረስ መቆየት ይችላል። አሁን ቀላፎ የሚባል ሽንኩርት አለ። በጣም ረጅም ጊዜ specially ወደዚህ ወደ ጎዴ ወደ ሶማሌ ክልል የሚመረት ነው። ረጅም ጊዜ ደርቆ የመቆየት ባህሪ አለው እና ሽንኩርት እንደ ወቅቱ ነው የምናቀርበው ማለት ነው። ወዲያው ነቅለን ወዲያው የምንሸጠው አለ፣ መልሶ ደግሞ የሚቆይ ሽንኩርት አለ። ስለዚህ ምርቱን እንደፈለገ በፈለገ ሰዓት ማግኘት ይቻላል።
አዎ፣ እንግዲህ አድማጮች እዚህ ጋር እንደምታዩት እያሳየኋችሁ ነው ያላችሁት። ሽንኩርቱን ብቻ ሳይሆን የማሳያችሁ ቲማቲሙንም እያሳየኋችሁ ነው። ምን ያክል organic የሆነ የሚያማምሩ ቲማቲሞች ዝም ብሎ ተቆርጦ ብቻ የሚበሉ ቲማቲሞች ነው የምናየው። ማንጎም ራሱ በጣም የሚገርም ነው። ራሱ እንትን አቮካዶም እዚህ አለ። ይኸው እዚህም አለ፣ አቮካዶም እዚህ አለ። በእውነት እምላችሁ እንግዲህ ይህንን ተፈጥሮ እያየን ከዚህ በኋላ በኢትዮጵያ ላይ ረሃብና ድርቅን ማሰብ የሚታሰብ አይደለም። ይሄ ትንሿን ነው የምናየው። የዚህ አይነት millions አለ በየቦታው ነው ያለውና እኔ I don't know እንግዲህ ስለ ሀገሪቷ እጣዋ ፋንታዋ ለሚሉ ሰዎችና ውጭ ሆናችሁ ሟርት ለምታሟርቱ ሰዎች ኢትዮጵያ የምድር ገነት ነች፣ የዓለም ሕዝብ ለምኖ የሚገባባት አገር ነች ብለን የምንለው ይሄ ነው። ከዚህ በኋላ ስደት ወደ ኢትዮጵያ እንጂ ኢትዮጵያኖች አንሰደድ የምንለው ያየነውን አይተን ነውና እንደናንተ አይነት ደግሞ ታታሪ ትጉህ ገበሬዎች ደከመን የማትሉ ለሕዝብ የምትሰሩ ሰዎች ብዙ ልትሰሩ ይገባችኋል። መንግስት እነዚህን ሰዎች በመብራት አብርተን መፈለግ አለብን። እነዚህ ሰዎች እነሱ ጋር ነው ታሪክ ያለው፣ እነሱ ጋር ነው እውነት ያለው፣ እነሱ ጋር ነው የኛ መረጋጋትና ተስፋ ያለው። በእውነት በእውነት በስራችሁ ላይ በረከት ይስጣችሁ። እዚህ ያላችሁትን በሙሉ ጎህ ቴሌቪዥን እንደ ኢትዮጵያ ትልቅ በዓል በእሁድ ዕለት ጳጉሜ 4 መኮንኖች ክበብ አዘጋጅቷል። በክብር እንግድነት ሁላችሁንም ጋብዣችኋለሁ። በጣም ለነበረ ቆይታ አመሰግናለሁ። የመጨረሻ የምትለው ነገር ካለ እድሉ ላንተ እሰጣለሁ።
የምለው ምንድነው፣ በእውነት መንግስትን እጅግ በጣም ማመስገን እፈልጋለሁ። ለምን የምርት እርሻዎችን በኢንቨስትመንት ሰፊ እርሻዎችን አግኝተናል። አልፈን ተርፈን ደግሞ የትኛውም መሸጫ ቦታ ላይ ሱቆች አግኝተናል። በጣም የሚደንቅ ነው። በቃ በአጠቃላይ ለአርሶ አደር ገበሬ የአምራች የሚሰጠው እንክብካቤና የሚሰጠው ክብር እጅግ በጣም ከፍተኛ ሆኗል። ይሄ እንዲቀጥል አደራ እንላለን። አንዳንድ ጊዜ ገበሬ እኛ ብቻ አይደለንም። ኢትዮጵያ ውስጥ ከኛ በላይ ቀን በቀን ያለማቋረጥ ምርት ማቅረብ የሚችል፣ ያለማቋረጥ በትክክል ሊጎበኝ የሚችል ገበሬዎች አሉ እና መንግስት ትኩረት ሰጥቶ በየእርሻ ቦታ ላይ ያሉትን አመራሮች እየላከ ጥሩ ጥሩ ገበሬዎችን፣ ጥሩ ጥሩ አምራቾችን ምርት ይዘው እንዲቀርቡ። ለምን በደላላ ብቻ ማሳ ውስጥ የሚቀሩ ስንት ገበሬዎች አሉ። ይሄ ደግሞ ትክክል አይደለም። ለምን ደላላ ዋጋውን ጭማሪ ነው። እሱ 10 ብር 20 ብር ይዞ ነው መልሶ ለነጋዴ የሚሸጠው፣ ነጋዴ የሚሆነው ነገር ይዞ ለህዝብ የሚሸጠውና በዚህ በአምራች ገበሬ ላይ እንደው እንደዚህ አይነት እድል እንደኔ አሁን እድል አግኝቶ ከሚመጣው የበለጠ እንደዚህ አይነት እድል ያላገኘ እጅግ በጣም ብዙ ገበሬ ስላለ አርሶ አደር ላይ ትኩረት ሰጥቶ በየክልሉ በአራቱም አቅጣጫ ታይቶ ቢሰራ ጥሩ ነው ብዬ አምናለሁ። አመሰግናለሁ።
በጣም አመሰግናለሁ። ትልቅ መልእክት ነው ያስተላልፈው። በዚህ አጋጣሚ ግን አንድ እንዲያው የገረመኝ ነገር ልንገራችሁ። እኔን ሲያዩኝ እሱ ብቻ ሳይሆን ከእሱ ጋር ያሉትን በሙሉ ገበሬዎች፣ አምራቾች በአድናቆት ነበርና ግራ ተጋብተዋል። እና ኮርዳዊት እንዴት ነበር የምታውቁት? ስታዩ ምን ተሰማችሁ?
አይ ኮርዳዊት እጅግ በጣም አቋም ያለው ትክክለኛ የሀገራችን መንግስት ደጋፊ ነው። ብዙ ጊዜ እከታተላቸዋለሁኝ። በማንኛውም ጊዜ በማንኛውም ሰዓት በማምረትም በግንባታም በልማትም በየትኛውም ስራ ላይ ጥሩ ትኩረት አድርጎ የሚከታተል፣ የሚያደንቅ፣ የሚያመሰግን በጣም ትልቅ ሚዲያ ነው።
በዚህ ቦታ ላይ ጠብቃችሁ ነበር?
በፍጹም አልጠበኩኝም። እኔ የማውቀው ሰው ነው፣ ግን ይሄ ሰው ማን ነው የሚለው ነገር ጥራ ገብቶ የነበረ ካወቅኩ በኋላ ግን ደስ ብሎኛል።
በጣም አመሰግናለሁ።
አመሰግናለሁ።
እሺ ሰላም፣ እንዴት ነህ?
ሰላም ደህና።
ስምህን አስታውቀን።
ከማል ሀጅ ሰይድ አምራች።
ዛሬ እንግዲህ የምንገኘው እዚህ አዲሱ ኤግዚቢሽን ነው የምንገኘው እና ገበያው እንዴት ነው?
እጅግ በጣም ጥሩ። ዛሬ በእርግጥ እኛ የጀመርነው ዛሬ ነው። በክብርት አዳነች አቤባ ክብርት ይቅርታ፣ ክብርት ወይዘሮ አዳነች አቤቤ እና በንግድ ቢሮ ስራ አስኪያጅ የሆኑት አቶ ወይዘሮ ሀቢባ ስራጅ ነው አሁን መክፈቻ የተደረገው። በእርግጥ ወደ ስራ አሁን ከገባን አንድ 2 ሰዓት ሆኖናል። ሽንኩርትን በዝቅተኛ ዋጋ ለሸማቹ ቀጥታ ከማሳ ስለሆነ የትራንስፖርት ብቻ ዋጋ ጨምረን ለሸማቹ ቀጥታ እያቀረብን ነው ማለት ነው። ሽንኩርቱ ዛሬ ዋጋው 70 ብር እየሸጥን ነው። ድንች 25 ብር እየሸጥን ነው። ጥሩ ድንች ነው። እንዴት ከናፈሩ ነው ከሻሸመኔ ተጭኖ የመጣው አሪፍ ነገር ነው።
ከውጭው አንጻር ዝቅተኛ ነው ማለት ነው።
እጅግ በጣም ዝቅተኛ ነው። የአሁን ሁለተኛ ባዛራችን ነው በዚህ ሳምንት ውስጥ። ባለፈው የኢትዮጵያ ንግድ ትስስርና ቀጠናዊ ሚኒስቴር የሚባል አለ። እሱ ላይ ኢትዮጵያን ያምርቱ በሚል ባዛሩ ባነሩ ላይ ተዘጋጅቶ የኢትዮጵያ ምርት ይግዙ በሚል መፈክር ምርቱን ቀጥታ ከማሳ አምጥተን እነዚህ ብቻ አይደሉም፣ አራት አምስት አይነት ምርቶችን ይዘን ነበረ። እዛ አሚቼ ጥራት መንደር በሚባል ምርታችንን አሳይተን ለባዛሩ አቅርበን ለሸማቹ በዝቅተኛ ዋጋ እያቀረብን እንገናኛለን። እዛም አሁን ምርቱ ቀጥሏል ማለት ነው። ያም እንዳለ ሆኖ እዚህ ጋር መጣን። Sunday market ም በየ11ዱም ክፍለ ከተማ ላይ Sunday market ኦች ቦታዎች መንግስት አመቻችቶ ሰጥቶን ከወረዳና ክፍለ ከተማ ጋር አገናኝቶን ለሸማቹ ህብረተሰብ፣ ለኢትዮጵያን ነዋሪዎች በምርት እጥረት ኑሯቸው እንዳይጎሳቆል መንግስት ይህን ቦታ አመቻችቶ ሰጥቶን፣ በተጨማሪ በአምስቱም በሮች በአዲስ አበባ ከተማ ትላልቅ የግብርና ምርቶች መስጫ ማዕከል መንግስት በንግድ ቢሮ በኩል ተገንብቶ እዛ ውስጥ ትልቅ መጋዘኖች ከ40 ካሬ ጀምሮ እስከ 200 ካሬ የሚደርሱ መጋዘኖች ሰብልም፣ ጤፍም፣ ገብስ፣ በቆሎ፣ ባቄላ ሁሉም ምርት አስገብተን ለምሳሌ በአዲስ አበባ ከተማ አስተዳደር ንግድ ቢሮ ንፋስ ስልክ ላፍቶ ግብርና ምርቶች መስጫ ማዕከል ላይ ለሚ ኩራ፣ ኮልፌ ቀራኒዮና አቃቂ ላይ አቅርበን ምርታችንን ለሸማቹ በዝቅተኛ ዋጋ እየሸጥን እንገኛለን።
በጣም አሪፍ። ህብረተሰቡስ እንዴት ነው አቀባበሉ በዚህ ነው የገበያው?
ህብረተሰቡ በጣም ደስ ብሎት ከፊቱ ይነበባል። ከዚህ በፊት እኮ ምርት አታገኝም። እኛ አሁን አምራች ሻሸመኔ ገበሬ ነኝ። አዲስ አበባ ከተማ ጠይቄ በምርት ቦታ ብትሰጡኝ ምርቴን አቅርቤ ቀጥታ ለሸማቹ ልክ ባልኳቸው መሰረት ተቀብሎኝ በየአሁን በጠራሁት ገበያ ማዕከላት ላይ ተሰጥቶኝ ምርቴን እያቀረብኩ ነው። ከዚህ በፊት እኮ እኛ ስልክ ደላላ መሀል ነበረ፣ ዋጋ ጭማሪ ነበር የሚያደርጉት። አሁን ደላላ መንግስት ከመሀል አውጥቶ ቀጥታ የትራንስፖርት ዋጋ ጨምረን ለሸማቹ ማቅረብ ማለት እዚህ ጋር ያለውን ወጪ አስቢ። ዛሬ ሽንኩርት ውጪ ስንት ነው? 120፣ 115 ተሸጠ። 70 ብር እኛ ጋር ትንሽ 25 ብር መሰለኝ ትንሽ ከነ አፈሩ ሻሸ አፈር ይዞ መጥቶ ይኸው እንደምታይ ያ ሻሸመኔ ለህብረተሰቡ ይሸጥ ነው። ህዝቡ ከፊቱ ይነበባል። በቃ ተመችቶታል፣ ደስ ብሎታል። እንደዚህ ያን ነገሮች መንግስት ቢያስፋፋ፣ በየቦታው ቢያስፋፋና ህብረተሰቡ በዝቅተኛ ዋጋ ቢያገኝና ቢመገብ እላለሁ። ይህን መልእክቴን አስተላልፋለሁ።
በጣም እናመሰግናለን። እሺ፣ thank you። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ? እንኳን በሰላም መጣችሁት።
ስምህን አስታውቀን።
እኔ አርሶ አደር ጉርሙ ጨልቃዋ እባላለሁ።
ዛሬ እንግዲህ እዚህ አፍሪካ ህብረት አካባቢ አዲስ ኤግዚቢሽን ማዕከል አካባቢ ነው የተገኘ ነው እና እንዴት ነው ገበያው?
ገበያው በጣም ደስ ይላል። ከገበያው ይልቅ መንግስት፣ አርሶ አደር፣ ማህበረሰቡ የሚያገኘው ጥቅም በጣም ያስደስታል።
ምን ምን ይዘህ ነው ዛሬ የተገኘኸው እዚህ አንተ?
እኛ የአትክልትና ፍራፍሬ ምርት ከሚባሉት የቀሩት ነገር የለም። ፓፓያ አለ፣ አቮካዶ አለ፣ apple አለ፣ cucumber አለ፣ ቲማቲም አለ፣ ደበርጃን አለ፣ ብርቱካን አለ፣ orange አለ፣ ሁሉም ነገር አለ።
ታሳየናለህ እያንዳንዱ ከነዋጋው?
ይሄ ፓፓያ ነው። የመቂ ፓፓያ ነው የሚባለው። ከአቡራ ነው የሚመረተው። ከኛ ከራሳችን እርሻ ነው የመጣው። ይሄ ፓፓያ ገበሬ ጋር 40 ብር፣ 45 ብር ነው። ሱፐርማርኬት ወይ ደግሞ ሱቅ፣ የግል ሱቅ ሄደሽ ብትጠይቂ እስከ 120 እስከ 150 ብር ነው ኪሎ። አሁን እኛ ለማህበረሰቡ በኤግዚቢሽን ደረጃ ያቀረብነው በ45 ብር ነው እየሸጥን ያለው። ቀጥታ በማሳ ዋጋ ነው እየሸጥን ያለ ነው። ይሄ ሀባብ ይባላል። እዚህ ወደ ቆቃ አካባቢ የሚመረት ሀባብ ነው። ይህም ከራሳችን ማሳ ነው። ይሄ ውጭ ላይ አሁን በጣም ዋጋ ጨምሯል። 100 እስከ 80 ብር የሚሸጥ ነው። እኛ ለማህበረሰቡ ገበያ ለማረጋጋት ቀጥታ ከማሳችን ያቀረብነው የ40 ብር ሂሳብ ነው። ይሄኛ ደግሞ ደበርጃን ይባላል። ደበርጃን ይባላል። Fresh ነው። የሚገርም ምርት ነው። ውጭ ላይ እስከ 150፣ ሱፐር ማርኬት ብትሄጂ ደግሞ እስከ 250 መገዢው ምርት ነው። እኛ ጋር አሁን በ35 ብር ነው እየተሸጠ ያለው።
በጣም ቅናሽ ነው።
በጣም ልዩነት። አሁን በፊት ምን አለ መሰለሽ፣ ገበሬ ያመርታል፣ ለነጋዴ ነው የሚለቀው። ነጋዴ ማሳ ላይ ይገዛል። ቀስ እያለ እየቀነጨበ እየቀነጨበ over ትርፍ ጨምሮ ለሸማቹ ያመጣል። ያንን ደግሞ ኤግዚቢሽን ሲፈጠሩ የተለያዩ መንግስት ገበያ ማዕከላቶች አራቱም መውጫ ላይ የሰራው ላይ ቀጥታ አምራች ነው ሱቁን መውሰድ የሚችለው። ፋይሉን ምናምን አስገብቶ ንግድ ቢሮም ሄዶ ቦታውን ይጎበኛል። በትስስር የሆነ ህጉን በጠበቀ ቀጥታ አምራችን አምጥቶ ለመጋዘን ይሰጣል። በፊት ነጋዴ መሀል ላይ ገብቶ የሚበላው ሰንሰለት ይበጠስና ቀጥታ አምራቹ ያመጣል፣ ለሸማቹ ያስረክባል።
እንደዚህ አይነት ነገር ነው የሆነ። አሁን 100 200 ምናምን የሚሆነው ምንድነው? ከነጋዴ በስንት አራት የተቀባብለው የመጡት ዋጋ ይጨምራል። ትርፉ መሀል ላይ ደላላ ይበላል። ያ ሲወጣ ትክክለኛ ዋጋ ለማህበረሰቡ እንዲደርስ ይሆናል። ለዛ ነው ዋጋው እንደዚህ የቀነሰ። ይሄ ከቆቃ ነው የሚመረተው።
የቆዳ ምርት ነው።
ዓለም ባንክ የሚባል ምንድነው ቆቃ የሚባል ነው፣ ኬንቴሪ አካባቢ እዛ ነው።
እዚሁ አዲስ አበባ ውስጥ ማለት ነው።
No, ወጣ ብሎ ወደ መቂ አቡራ ወረዳ የሚባል አለ።
ወጣ ብሎ?
ወደ መቂ ዝዋይ ዱግዳ። ይሄኛም ብሮኮሊ ነው። ይህም by the way እነዚህ ደበርጃውና ይሄ ብሮኮሊ የቅንጡ ምግብ ናቸው። ግን ዋጋቸው ይሄን ያህል የሚገናን አይደለም። ግን ሱፐር ማርኬት ብትሄጂ እንደ እንትን ነው የሚታዩት፣ እንደ ልዩ ከውጭ እንደሚገባ ተደርጎ ነው ዋጋቸው 200 እስከ 300 ምናምን ይሸጣሉ። አሁን ይሄ ብሮኮሊ 90 ብር ነው። ይሄ ማሳ ላይ እስከ 85 እስከ 90 ብር ነው። አሁን አንደኛ ይሄ ምንም እንትን ብታይ fresh ነው። ትላንት ማታ የተሰበረ ነው። እኛ እየሸጥን ያለነው በ90 ብር ነው። ግን ሱፐር ማርኬት ብትሄጂ እስከ 200 ምናምን ነው ብሮኮሊ እየተሸጠ ያለ። Fresh ከሆነ በተለያዩ ነገር ብትሄጂ እንደዛ አታገኝም። ያ ብርቱካን ነው። ብርቱካን ይሄ እረር ብርቱካን ነው። የኛን ከራሳችን ማሳ አይደለም ያመጣ ነው። ግን እንደኛ አምራች ሆኖ ጓደኞቻችን አሉ። እነሱ ናቸው ላኩልን። 70 ብር ነው ዛሬ እየተሸጠ ያለው ይሄ ብርቱካን። እረር ብርቱካን እንደ አገሪቱ በጣም አለ የሚባለው ጣፋጭ ስኳር ነው የሚመስለው እረር ብርቱካን ነው። ይሄኛውን ሱቅ ሄደሽ የተለያዩ ሱፐር ማርኬት ብትሄጂ 200 180 እንደዛ ነው የምትገዢ።
እጥፍ ነው ማለት
ምንድነው? አዎ ምንድነው አላማው? ምርቱ ምንም ደላላ መሀል ላይ ሳይገባ አምራች ቀጥታ ለሸማች እንዲያስረክብ ነው የተፈለገ።
ከአምራች ወደ
ለዛም እኛ ደግሞ በታማኝነት የሌለነው ምርት አሁን እንደ ብርቱካን አይነቱ እንደ apple አይነቱን ቀጥታ ከነሱ እንቀበላለን። ቀጥታ ለተጠቃሚ ለማህበረሰቡ ምንም ዋጋ ሳይያዝበት ይሰጣል፣ ይሸጣል። ያ ነው የሚሆነው። ይህ ቲማቲም ነው። ገሊላ ይባላል። ገሊላ ይባላል። ወጥ የሆነ እቃ ነው። ማርች ምናምን የበሰበሰው ምናምን አሁን ጊዜው ውግ ነው።
ነጭ ቲማቲም
አሁን ለምሳሌ በዚህ ወቅት የምታገኙት ቲማቲም ውግ ነው። ቢምቢ ይወጋል። ማሳ ላይ ቢምቢ ስለሚበዛ ወቅቱ የቢምቢ ስለሆነ እንደዚህ ጠቃጠቆ ጠቆ ጠቆ ምናምን ነው።
ክረምት ስለሆነ
አሁን ይሄኛው ላይ የምታገኘው አንድ አልፎ አልፎ አንድ ቦታ ነው የምታገኘው። በዚህን time የሚገኘው ቲማቲም እንትን ነው እና ይሄ ጽድት ያለ ቲማቲም ነው። ገሊላ ቲማቲም ይባላል። ቲማቲም ዛሬ እንደ ሀገሪቱ ራሱ ዋጋ ይቆረጣል። አሁን የአታክልት በየቀን ነው perishable ነገር ስለሆነ በየቀኑ ነው ዋጋቸው የሚቆረጡት። ይሄኛው ቲማቲም ዛሬ ተቆረጠ 70 ብር ነው።
አይነት አለው ማለት ነው። ቲማቲሙ አይነት አላቸው።
አሁን ይሄ የግዢ ቲማቲም ይባላል። የግዢ ቲማቲም ማለት ምንድነው? መርጠሽ ነጋዴ አሁን ሲገዛ ማሳ ላይ ሄዶ ይመርጣል። እንደፈለገ መርጦ ይገዛል። ጽድት ያለ ምንም ቆሻሻ ሳይገቡበት መርጦ ይገዛል። ዋጋውን ከፍ አድርጎ ነው የሚቆርጠው። ኮሚሽን ይቀበላል። ገበሬ ምርቱ እንዳይቀርበት ዝም ብሎ ለቅሞ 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 በሳጥን ያድርግና መኪና ላይ ጭኖ 3 ብር ተሸጠ ከተባለም ዝም ብሎ ይወስዳል ብሩ። ግን quality ን ጠብቆ ሲመጣ ዋጋውንም እንደዛ ቢሲሪስ ሆኖ ማንም ተጠቃሚ የሚፈልግ ነው። እኛም ደግሞ ምንድነው ከኛ ይውጣ ሳይሆን ለማህበረሰቡ ጥቅም ይምጣለት በሚለው ነጋዴ ግዢ የሚጠቀሙን እኛ ለማህበረሰቡ አምጥተን በዝቅተኛ ዋጋ አቅርበናል። ይሄ አሁን ዋጋውን እንትን ብትይ ውጭ ላይ 80 ብር 70 ብር ነው ዛሬ እየተሸጠ ያለው። ስንት ነው እየሸጣችሁት ያላችሁ? 50 ብር ነው ዛሬ 50 ብር እየተሸጠ ያለው። ይሄ ገሊላ ቲማቲም ይባላል። እዚህ ጋርም አለ። ያው እንደምታየው ምርጥ የሚፈለግ color ነው።
ህብረተሰቡ እንዴት ነው አቀባበሉ?
እኔ by the way ይሄ ኤግዚቢሽን ብቻ አይደለም ልምዳችን፣ ለሚኩራ ኮልፌ ላይ ላፍቶ ላይ ምርታችን አቅርበን እንደዚህ ህዝቡን አገልግለናል በአብዛኛው። እና ገዝቶ ሲሄድ ውጭ ላይ ሽንኩርት 200 150 ምናምን የሚገዛው እዚህ መጥቶ በ70 ብር በ80 ብር ሲያገኝ እፎይ ይላል።
ደስተኛ
የመንግስት ጥቅምም ይሄ ነው። መንግስት የሚፈልገው ማህበረሰቡ ቤት በኩል ተጠቃሚ ይሆናሉ፣ ቤት በኩል ችግራቸው ይቀረፋል የሚል ያንን ደግሞ ቀጥታ መንግስት ለፍቶበት አስቦበት አቅዶበት ሀሳቡ ተሳክቶ ህዝቡ እፎይ ሲል ስታገኝ እንደ አምራችም ያስደስተናል፣ እንደ ሰብአዊነት እንደ ኢትዮጵያዊነትም ያኮራናል። ያ ነው ጥቅሙ እና ማህበረሰቡ በጣም አመስጋኝ ነው። በብዙ ቦታ እኛ አራቱም አዲስ አበባ ላይ አራት መውጫ ያላት ሀያት ላይ አለ ወደ ጣፎ መውጫ፣ ኮልፌ ላይ አለ ወደ አሸዋ ሜዳ መውጫ አካባቢ፣ ጋርመንት ላይ አለ ወደ አዲስ አበባ ወደ ክፍለ ሀገር መውጫ አካባቢ፣ በዚህ ጋር በኮልፌም አለ። እዛ ላይም ሁሉም ቦታ ላይ ማህበረሰቡ ሲጠቀም አይተናል። ውጭ ላይ ውድ የሆነውን ነገር አይቶ ገዝቶ ሲሰቃይ የቆየ ማህበረሰብ ልክ መንግስት የሰራቸውን ገበያ ማዕከላት ላይ ገብቶ ደግሞ ሲሸምት ዋጋው ልዩነት ሲያይ መልስ ኡፍ በቃ እንደው ይሄ ምንድን ነው እንደው ፈጣሪ እያሉ ሲወጡ በጣም በዛ ላይ ደግሞ እነዚህ ወጣቶች እናቶች አባቶች ምናምን ናቸው እንደዚህ ሲሉ የምናገኛቸው እና በጣም ያኩራሉ።
በጣም እናመሰግናለን። እንደው በመጨረሻ ማስተላለፍ የምትፈልገው ነገር ካለ እድል ልስጥህ።
እኔ በመጨረሻ ማስተላለፍ የምፈልገው እነዚህ አገር አቃዋሽ የሚባሉት ነጋዴዎች መማር አለባቸው። ሌላ እንትን እንዲል አይደለም መንግስት ይሄንን ኤግዚቢሽን፣ ባዛር፣ Sunday marketing የተለያየ ቦታ ላይ ቀጥታ አርሶ አደርን አምጥቶ ከተማ መሀል ላይ አድርጎ እያሰራ ያለው እንዲማሩ ነው። ይሄንን ከተማችን ላይ ያሉት ነጋዴዎች በቀጥታ ይሄንን አገናዝቦ ዋጋ ያለ አግባብ ጨምሮ ማህበረሰቡን እና መንግስትን የማባላት ስራ ቢያቆሙ ቢቀንሱ፣ ቀጥታ መንግስትን ማገልገል ህዝብን ማገልገል ቢያረጉ እላለሁ።
እናመሰግናለን በጣም።
እኛም እናመሰግናለን።
እሺ፣ መልካም ገበያ ይሁንልህ።
እሺ፣ ለእናንተ።
እሺ፣ ሰላም።
እሺ።
ስምህን አስታውቀን።
እሺ፣ ስሜ ሙአዝ እባላለሁ። አምራች ነን። ጤፍ እናመርታለን። በብዛት ደግሞ በርበሬም እናመርታለን። በርበሬያችን ደግሞ ከፈለጋችሁት ጋርመንት ገበያ ማዕከል፣ አዲሱ ገበያ ማዕከል ገባ ብሎና ሁለተኛ ቅርንጫፋችን ደግሞ ጣፎ ሜጃ ወደ ሀያት ጣፎ ሜጃ የገበያ ማዕከል እዛም እንገኛለን። ጤፋችን ደግሞ በ120 ብር ማኛ ጤፍ ይዘን መጥተናል።
ማኛ ጤፍ።
ማኛ ጤፍ ማለት ነው። ሰርገኛ ጤፍ በ110 ብር እና ቀይ ጤፍ ደግሞ በ900 ብር፣ በ9000 ብር ይዘን መጥተናል።
ከውጭው በምንድን ነው የሚለየው እዚህ ያለው ገበያ?
እዚህ ያለው ገበያ ጋር በጣም ልዩነት አለው። ይሄ እኛ አምራች ስለሆንን ከመሀል ነጋዴ ከመሀል የለም ማለት ነው።
ትርፍ ምናምን የለም ማለት ነው። ሽምብራ ስንት ነው?
ሽምብራ በ100 ብር ነው ይዘን የመጣ ነው። ነጭ ቦሎቄ በ200 ብር ይዘን መጥተናል። ኑጉን ደግሞ በ150 ብር ይዘን መጥተናል። ቀይ ቦሎቄ በ150 ብር ይዘን መጥተናል። ዱቢውን ደግሞ በ120 ብር ይዘን መጥተናል።
ህብረተሰቡ እንዴት ነው አቀባበሉ?
አቀባበሉ በጥሩ ጥሩ ሁኔታ ነው። ደስ ይላል።
ደስ ይላል።
አዎ።
እንዴት ነው ይሄን እድል እንዴት አገኛችሁት? እዚህ ለመስራት እድሉን እንዴት አገኛችሁት?
በጣም ደስ የሚል ነው። ደስ ይለናል።
ደስ ይላል።
ደስ ይላል። አዎ።
እናመሰግናለን በጣም፣ thank you። እሺ ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ስምሽን አስታውቂ።
ሄለን አለማየሁ።
ሄለን፣ እንግዲህ ዛሬ እዚህ አፍሪካ ህብረት አካባቢ አዲስ የተከፈተ ኤግዚቢሽን ማዕከል ነው የተገኘ ነው እና ምን ምን እቃዎችን ነው ይዘሽ የተገኘሽው?
ይዣቸው የመጣሁት ምርቶቻችን የራሳችን የምናመርታቸው እነዚህ ባጎች አሉ፣ ደብተሮች፣ እርሳስ፣ የተለያዩ ምርቶች አለን ራሳችን የምናመርታቸው። እነዚህ እንትኖች አሉ፣ ማን ባጎቹን ራሳችን ነው የምናመርታቸው። የስዕል ደብተሮችም የራሳችን ምርቶች ናቸው። እነዚህ መዝገበ ጸሎትን፣ ውዳሴ ማርያም እንሰራለን በራሳችን። እነዚህ የምታያቸው ከኋላይም እነዚህ ምስለ ስዕሎችን እኛ ራሳችን ነው የምንሰራቸው። የተለያዩም ደረሰኞችን የተለያዩ ስራዎች እንሰራለን።
ዋጋቸው ስንት ነው እያንዳንዳቸውን? እነዚህ
ዋጋቸው ተመጣጣኝ ነው። ይሄ አሁን 7000 ብር ነው።
7000 ብር።
7000 ነው። ይሄኛው ደግሞ የእመቤታችን ምስለ ስዕል ደግሞ 8500 ብር።
ሌሎች እቃዎች?
ደብተሮቹ ርካሾች ናቸው። ራዲካል አለ፣ ደርዘኑ 720 ብር ነው።
አንዱ ደርዘን?
አንድ ደርዘን ማለት ነው። ሲነር ላይ ደግሞ 660 ብር።
ውጭ ቢሆን ስንት ነው እነዚህ?
ውጭ ላይ ካለው የኛ ተመጣጣኝ ነው። ያው ማለት ይሄን ያህል ምናምን ማለቱ አያስፈልግም እና ያው በተመጣጣኝ ዋጋ ነው። የስዕል ደብተሮች ራሳችን ነው የምናመርታቸው፣ በ80 ብር ነው የምንሸጠው። እርሳሶች አሉ በ180 ብር። ላጲሶች እንደምታዩ color marker፣ እነዚህ bag ኦችንም ደግሞ ለማንኛውም እንትን እንሰራለን፣ በትዕዛዝ እንሰራለን ማለት ነው።
እድሉን እንዴት አገኘሽ እዚህ ለመስራት?
እድሉን እንግዲህ ያው በተዘጋጀው እንትን መሰረት ያው በወረዳችን በንፋስ ስልክ ወረዳ ነው፣ በእነሱ ስር ነው፣ በወረዳችን ስር ነው ያገኘነው። እናመሰግናለን ለዚህ።
ህብረተሰቡ እንዴት ነው አቀባበሉ እዚህ መጡ?
በጣም አሪፍ ነው። ማለት ያው እኛ ይዘነው የወጣነው እቃ ወቅታዊ ነው፣ የሚፈለግም ነገር ነው። በጣም ደስተኛ ነው። ደስ ብሎት ነው እየተገበያየን ያለ ነው ማለት ነው።
እሺ፣ በመጨረሻ ማስተላለፍ የምትፈልጊው ነገር ካለ?
ይሄን እድል ስለሰጣችሁ በጣም እናመሰግናለን። እንዲህ ለመላ ኢትዮጵያ ሕዝብ በሙላ እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አንቺም እንኳን አብሮ አደረሰን። እናመሰግናለን። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ? ፀሐይ ይባላል።
ፀሐይ፣ እንግዲህ ዛሬ አዲሱ ኤግዚቢሽን ማዕከል እዚህ አፍሪካ ህብረት ነው የተገኘ ነው እና ምን ምን እቃዎችን ነው ይዘሽ የተገኘሽው?
እኔ ስቶፍ፣ ምጣድ፣ ባለ ሁለትም ባለ አንድም የጀበናም አለኝ። ማየት ትችያለሽ።
ዋጋቸውን ትነግሪናለሽ?
እነግርሻለሁ፣ ችግር የለውም። በዚህኛው 12,000፣ ሙሉ አልሙኒየም ናቸው። ውስጡ fiber glass አለው። በዛ ላይ ኃይል ቆጣቢ ነው።
ኃይል ቆጣቢ ናቸው።
ኃይል ቆጣቢ የሚያደርጋቸው ውስጡ fiber glass ስላለውና resistance original ስለሆነ ነው። የሁሉንም ማለት ነው። ሁሉንም አጠቃላይ ተመሳሳይ ናቸው።
ተመሳሳይ ናቸው።
ኃይል ቆጣቢነታቸውና quality ያቸው ማለት ነው። Price ኣቸው ግን ይለያያሉ። ይሄ 12,000፣ ይሄ 10,000፣ በዚህ ሲሆን ደግሞ 10,500። የ table ሲሆን ጠረጴዛ ላይ ቁጭ የምታረጊያት ይችኛዋ ደግሞ 10,000 ናት። እንደፈለግሽ የምታንቀሳቀሻት ማለት ነው።
የትም ቦታ ይዘን መሄድ እንችላለን ማለት ነው።
ትችያለሽ። አዎ። ለምሳሌ አሁን ተከራይ ለሆነ ሰው በጣም more አሪፍ ናቸው የሚሆኑት።
ለምንድን ነው ዋጋቸው የተለያየው?
አንደኛ ይሄኛው እቃ ማስቀመጫ ነው። ከስር እቃ ማስቀመጫ ትችያለሽ። የልጥ ባልዲሽን፣ የተለያዩ እቃዎችን ቁልፍ አለው። ይሄኛው ግን ክፍት ነው። ይሄኛው ደግሞ የተወሰነ አለው ማለት ትችያለሽ።
Okay፣ ውስጥ ላይ እቃ
አዎ፣ ውስጥ ላይ ማለት አዎ ታረግ ትችያለሽ። ይችኛዋ እንዳልኩሽ የዋንጫ ናት። እንደፈለግሽ ታንቀሳቅሻታለሽ ማለት ነው። ተረዳሽ? አዎ። ባለ አንድ ከፈለሽ ደግሞ ዋጋውን በዚህ 1000፣ በዚህኛው ደግሞ 500። እቺ የቡና ናት። ይሄኛው የድስት ነው። ባለ ሁለትም አለ። አዎ።
ባለ ሁለቱን ደግሞ?
ባለ ሁለት ደግሞ ሸክላቸው ሁለት አይነት ሸክላ ነው ያለው። ይሄኛው 2000 በ flat ማለት ነው።
Okay፣ ሁለት እንትን ያለው ማለት ነው።
አዎ።
በ flat።
በ flat ኡ። ይሄኛው በጎድጓዳ ነው 1700። ልዩነታቸው ምንድነው? የሸክላ ልዩነት ነው ያለው። ይሄ አራት ዙር ነው። ይሄኛው ስድስት ዙር ነው። Resistance ኣቸው original ነው። የራሳችን ምርት ነው። እነዚህም ኃይል ቆጣቢዎች ናቸው። አዎ፣ የራሳችን ነው የምናመርተው። አንደኛ ይሄ ደግሞ ግለትን ለረጅም ሰዓት ይዞ መቀመጥ ይችላል፣ ጎድጓዳ ስለሆነ ማለት ነው።
ሌሎቹስ እነዚህ አንድ ተመሳሳይ ናቸው ማለት ነው? ቁልቁል ዋጋቸው ስንት ነው አልሽ?
ዋጋቸው ይሄ 7,000፣ ይሄኛው 2000።
ይህን እድል እንዴት አገኛችሁ እዚህ ለመስራት?
በእርግጥ ልክ ነሽ። አዎ፣ ከወረዳው አስተዳደር ተነጋግረን ነው እድሉን የሰጠን። ለዚህም ደግሞ እሱን እናመሰግናለን።
ህብረተሰቡ እንዴት ነው አቀባበሉ እዚህ መጥቶ ሲገዛ?
በጣም ደስ ይላል። ለመጀመሪያ ጊዜ ነው እዚህ የመጣሁት። በጣም ደስ ይላል።
በመጨረሻ ማስተላለፍ የምትፈልጊው ካለ?
ማስተላለፍ የምፈልገው የኛ product ኃይል ቆጣቢ ነው። በዛ ላይ original እቃ ነው ይዘን የምንገኘው። መገናኛ እንገኛለን ሱቃችን። ወርክሾፓችን ደግሞ ጎሮ ሚካኤል ፊት ለፊት አለን። በማንኛውም ቦታ መጥተው እንትን ማለት ይችላሉ።
እሺ፣ እናመሰግናለን።
እሺ እናቴ፣ እኔም አመሰግናለሁ።
እሺ።
መልካም ቀን።
Thank you። እንዴት ነህ?
እንዴት ነው? ሰላም ነው? እንኳን ደህና መጣችሁ።
እንኳን ደህና ቆየህን። ስምህን አስታውቀን።
ስሜ ጀዋር ሙራድ እባላለሁኝ። የመጣሁት ከፒኮሎ ጫማ የቆዳ ውጤትና ቆዳ አምራች ወልዩ ሀሰን ዲኖ ጋር ነው የመጣሁት። የቆዳ ውጤቶች የበዓልን በተመረኮዘ ሁኔታ በመካከለኛ ዋጋ ባዛር ላይ ለመሳተፍ ነው የመጣነው። ዋጋውም በተመጣጣኝ ዋጋ ከልጅ እስከ አዋቂ ድረስ የሁሉም አይነት እናመርታለን። የሴትም የወንድም በሁሉም አይነት የቆዳ ምርት የሆነ ነገር ሁሉም እናመርታለን። ዋጋቸውም ያው በዓልን ተመርኩዞ በነጋዴ ጋር ሲኬድ ዋጋውን ውድ ሆኖበት እንትን እንዳይል በመካከለኛ ዋጋ ህዝቡ መጥቶ ይጠቀም ብለን ነው ባዛርን የተሳተፍ ነው ማለት ነው።
የሴት ነው የወንድ ይዘ?
የሴትም የወንድም ለሁሉም አይነት አለ። ለሁሉም አለ። ቆዳ ከተባለ ከልጅ እስከ አዋቂ ድረስ የሴትም የወንድም ለሁሉም አይነት አለ ማለት ነው።
ዋጋቸው ከውጭው አንጻር እዚህ ስንት ነው?
በጣም ተመጣጣኝ ነው። በጣም በዛ ቢባል እስከ 2000 ብር እና እስከ 2500 ብር ነው። ከዛ በላይ አይደለም። መካከለኛ ዋጋ ናቸው ዋጋችን።
ህብረተሰቡ እንዴት ነው አቀባበሉ እዚህ እየመጣ?
ህብረተሰቡ በጣም አሪፍ ነው። በጫማችንም ጥራት ላይ ምንም እንትን ጉድለትም የለውም። በጣም አሪፍ ነው። Quality እቃዎች ናቸው። ከሌላው አንጻር ህብረተሰቡ በጣም ተጠቃሚ ያለው ጫማ ነው። ፒኮሎ ጫማ ማለት በጣም ደረጃውን የጠበቀ ጥራቱ በተጠበቀ ቆዳ ነው የሚሰራው። Sole ኣቸውም ቢሆን ምንም ነገራቸው ሁሉም ነገር ጥራቱ በጠበቀ ሁኔታ ነው የሚሰራው። አሪፍ ነው።
እዚህ ለመስራት እድሉን እንዴት አገኘኸው?
እድሉ ያገኘ ነው ያው ከክፍለ ከተማ ነው የምንጠራው። በክፍለ ከተማ በከፍተኛ ሚኒስተር ተመርጦ ጫማቸውን ደረጃ የምርት ጥሩ ውጤትን ማምረት ይችላሉ የሚሉ ነጋዴዎች ሁሉ ተመርጦ እንዲገቡ ተደርጎ ለህብረተሰቡ ደግሞ በዓልን በዋጋ ግሽበት ከፍተኛ ዋጋ እንዳይሆንባቸው በመካከለኛ ዋጋ እንዲገዙ ተብሎ ነው ባዛሩን እዚች ጋር ለወደፊቱም ለባዛር ቦታ እንዲሆን ተብሎ በዚሁ ተመረቀ፣ በዚሁ እንዲሸጥ ተደረገ ማለት ህዝቡን እዚህ ጋር መጥቶ እንዲገዛ እንፈልጋለን። የሀገራችን ህዝብ ከፍተኛ የውጭ ነው እንትን የሚለው፣ ሀገራችን ላይም ደግሞ ደረጃው የጠበቀ ጫማ እየሰራን ነው። ብቅ በሉ ተጠቀሙ ነው የምለው።
እሺ፣ እናመሰግናለን። በመጨረሻ ማስተላለፍ የምትፈልገው ካለ እድሉ ልስጥ።
መጨረሻ ማስተላለፍ የምፈልገው በጣም እናመሰግናለን። የሚበረታታ ነገር ነው። ወደፊቱም እናንተ ስታበረታቱን ነገር ነው ለውጥ ማሳየት የምንችለው እናንተን ስትጠቀሙ ነው። ለበዓልም ለማንኛውም ጊዜ ላይ ማምረት የምንችለው እናንተ ባላችሁ ተጠቃሚነት ስናይ ነው። እናንተ ማበረታቱን። መልካም በዓል ይሆንላችሁ እላለሁኝ። አመሰግናለሁ።
እሺ፣ ለአንተም መልካም በዓል። እናመሰግናለን። እሺ፣ ሰላም፣ እንዴት ነህ?
አለሁ ይመስገን። እንዴት ነሽ?
አለን። ስምህን አስታውቀን።
ስሜ አማኑኤል አምደ ሚካኤል ይባላል። ከዋሊያ ድስት ፋብሪካ ዋና ማናጀር ነው።
ገበያው እንዴት ነው እዚህ አዲሱ ኤግዚቢሽን?
ገበያው እንደመነሻ ምንም አይልም፣ ቆንጆ ነው። አሪፍ እየሄደ ነው ያለው እና በሚቀጥሉት ቀናቶች ደግሞ የተሻለ ይሆናል ብለን እንጠብቃለን።
አሁን በዓል እየመጣ ነውና አዲስ ዓመት እንዴት ነው ህብረተሰቡ እየመጣ እየገዛ ነው?
ገና ዛሬ ስለሆነ መክፈቻ የተደረገው ብዙ ሰዎችም እየገቡ ያሉት አሁን ከከሰዓት በኋላ ነው። ነገ ከነገ ወዲያ ደግሞ ለበዓሉ እየተጠጋ ሲመጣ የተሻለ ይሆናል ብለን ተስፋ እናደርጋለን።
ድስቶች ስንት ስንት ናቸው? ድስት
ድስታችን አሁን እኛ በ set ነው የምንሸጠው ያለን። ሰባት ድስት አለን ባለጆሮ። ይሄ ትልቁ ድስት ነው እና በ set 1 2 3 4 5 6 7 ነው ያለን። ሌላ ደግሞ ሁለተኛው 1 2 3 4 5 መካከለኛ ለሚፈልጉትና ትልቅ በሚፈልጉት በሰባትና በአምስት አድርገን ያለን። በተጨማሪ ደግሞ ማንቆርቆሪያ አለ እና አሁን ላይ እሱን ነው የያዝነው። ተጨማሪ product ኦችም አሉ። ለበዓል እያየህ የምንጨምራቸው እቃዎች አሉ።
ስንት ነው ዋጋቸውን በአምስት እና አጠቃላይ በሰባት ሲሆን?
አሁን በአምስት አሁን ላይ እየሸጥን ያለ ነው 4000 ብር ነው።
በአምስቱ ማለት ነው።
አዎ፣ በባለ ሰባቱን ደግሞ 6000 ብር ነው እየሸጥን ያለ ነው።
ባለ ሰባት።
አዎ።
በነጠላ መግዛት ይችላሉ?
አዎ፣ በነጠላ መግዛት ለሚፈልጉት እንግዲህ አማራጮችን አዘጋጅተናል። ምክንያቱም አንዳንድ ሰው አቅሙ ስለማይፈቅድ ሙሉ ለመግዛት እሱንም ኦፕሽኖች አድርገናል። በሚፈልጉት አይነት ድስት የራሱን value አውጥተን እንትን እንላቸዋለን።
ማንቆርቆሪያዎች ስንት ስንት ናቸው?
ማንቆርቆሪያ 350 ብር ነው።
አንዷ ማለት
አዎ፣ አንዱ 350 ብር ነው። እቺ መካከለኛ size ዋ ነች።
እድሉን እንዴት አገኘኸው እዚህ ለመስራት?
እድሉን በአቃቂ ቃሊቲ ምን ቢሮ ነው? ኢንዱስትሪ ቢሮ ነው ወደዚህ እንድንመጣ ያደረገን፣ ይህን እድል የሰጠን እሱ ቢሮ ነው።
በመጨረሻ ማስተላለፍ የምትፈልገው ካለ፣ አዲስ ዓመትም እየመጣ ነውና እንኳን አደረሳችሁ ማለት የምትፈልገው ካለ እድሉን ልስጥ።
ያው የኢትዮጵያ ሕዝብ ሁላችሁም እንኳን አደረሳችሁ፣ እንኳን አደረሰን። በጣም ነው የማመሰግነው። Thank you.
Thank you። እኛም እናመሰግናለን።
Thank you.
እሺ።
ባጉን መሀል አድርጉት ማሪ። እንደዚህ እናድርገው።
ሰላም፣ እንዴት ነሽ?
ሰላም።
ስምሽን አስታውቂ።
ስሜ ሀብታም እባላለሁ።
ሀብታሙ፣ እንግዲህ ዛሬ አዲሱ ኤግዚቢሽን እዚህ አፍሪካ ህብረት አካባቢ ነው የተገኘ ነው እና ምን ምን ምርቶችን ነው ይዘሽ የተገኘሽው?
እሺ፣ ስማችን መጀመሪያ ሌጦ ሌዘር እንባላለን። የያዝነው ቦርሳ፣ ቀበቶ፣ wallet ኦች፣ የቆዳ ምርቶች እንዳለ ይዘናል። በጣም quality የሆኑ፣ እንደምታያቸው በጣም quality የሆኑ ቦርሳዎችን ይዘናል። አገር ውስጥ ነው የሚመረቱት። በጣም ጎበዝ ባለሙያ ነው። እነዚህ የያዝነው።
ዋጋቸውን ትነግሪናለሽ? እያንዳንዳቸው።
ዋጋቸው ከ1900 ጀምሮ እስከ ከፍተኛው እስከ 7000 ብር አለ። Quality ነው፣ ቆዳ ነው እና ጥራት ስላላቸው እንደዛ ናቸው ዋጋቸው።
እቺ ቦርሳ ስንት ናት? አሁን?
እቺ 3500 ናት።
3000። ውጭ ላይ ቢሆን ስንት ነው?
ውጭ ላይ ቢሆን እስከ 5000 የሚሸጥ ቦርሳ ነው እና እኛ አምራችም ስለሆነ ነው ቀንሰን የገባነው። ባዛርም ስለሆነ ቀንሰን የገባነው። በጣም quality እንደምታያቸው quality ቦርሳዎች ናቸው። የውጭ ስታንዳርድ ናቸው።
እዚህ ለመስራት እድሉን እንዴት አገኘሽ?
እድሉን ያው ባዛር አዘጋጆች ናቸው የነገሩን እና በዛ አማካኝነት ነው የመጣነው።
ህብረተሰቡ አቀባበሉ እንዴት ነው? እየመጣ እየገዛ ነው?
አዎ፣ እንደምታያቸው quality ያቸው high ስለሆነ ህብረተሰቡ በጣም ይመርጣቸዋል። በአብዛኛው የውጭ ቦርሳ ይባላል፣ ግን የውጭን የሚያስንቅ ቦርሳ ነው የሰራነው እና ይመርጣቸዋል። ተመራጮች ናቸው።
በመጨረሻ ማስተላለፍ የምትፈልጊው ካለ፣ አዲስ ዓመትም ነውና መጪው እንኳን አደረሳችሁ ማለት የምትፈልጊው ካለ እድሉ ልስጥሽ።
እሺ፣ ማስተላለፍ የምፈልገው እንደምታያቸው quality ቦርሳዎች ናቸው። ልጁ ደግሞ በጣም ጎበዝ ባለሙያ ነው እና ቦታ ቢኖረን፣ ሰፋ ያለ ቦታ ማምረቻ ቢኖረን በጣም አሪፍ መስራት የምንችል ሰዎች ነን እና ቦታ እንደው እሱን ነው ማስተላለፍ የምፈልገው። በተረፈ ለሁሉም የኢትዮጵያ ሕዝብ እንኳን ለአዲስ ዓመት በሰላም አደረሳችሁ እላለሁ። አመሰግናለሁ።
እናመሰግናለን። እሺ፣ ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
ስምሽን አስታውቂ።
ስሜ ፍቅርተ ነጋሽ።
ፍቅርተ፣ እንግዲህ ዛሬ የተገኘ ነው እዚህ አዲስ ኤግዚቢሽን አፍሪካ ህብረት አካባቢ ነውና እንዴት ነው ገበያ?
ገበያው እንግዲህ እንዳጀማመሩ ቆንጆ ነው፣ ግን ደግሞ ቀዝቃዛ ነው። ሰሞኑን ይመጣል ብለን ተስፋ እናደርጋለን።
ምን ምን እቃዎችን ነው ይዘሽ የተገኘሽው አንቺ?
እኛ ልብሶች ነው ይዘን የመጣነው። እንደምታያቸው የልጅ አለ፣ የአዋቂ አለ፣ ቱታዎች አሉ፣ ቲሸርቶች አሉ፣ ፖሎዎች፣ ቁምጣዎች አሉ። ሁሉንም የሀገር ውስጥ ምርቶች ነው ይዘን የገባነው ጋርመንት።
ዋጋቸው ስንት ስንት ነው? አሁን ቲሸርቶቹ፣ ቁምጣዎቹ እያንዳንዳቸው እንድትነግሪኝ።
እነዚህ የልጆች ናቸው፣ 905 ብር። እነዚህ ደግሞ print ናቸው።
ሙሉ ቱታው ከላይም
ከላይም ከታችም። እነዚህ ደግሞ print ስለሆኑ፣ print ኦቹ ውድ ስለሆኑ 1800 ብር ነው። ሌላ ግን ፖሎ አለ። ከፖሎ እነዛ አሉ 604 ብር ከ35 ሳንቲም። ቲሸርቶች አሉ 320 ብር እንዳለ ቱታዎች የአዋቂ አለ 1043 ብር። ፒትልሶች አሉ። ዋጋቸው በጣም fixed የሆነ ነው፣ ግን ደግሞ ውጭ ከሚታየው እዚህ በጣም ይቀንሳል።
እዚህ ቅናሽ ነው ማለት ነው። እድሉ እንዴት አገኛችሁ እዚህ ለመስራት ስራው?
ያው እድሉን ያገኘነው ይህን ባዛር የሚያስተባብሩ በየክፍለ ከተማው አሉ። እነሱ ይህንን እድል አመቻችተውልን እኛ ደግሞ በቂ የሆነ ምርት ይዘን እንድንገባ ነገሩን። እኛም ይዘን ገብተናል በአቅመ ሰዓት።
እንደው በመጨረሻ ማስተላለፍ የምትፈልጊው ካለ እድሉን ልስጥሽ።
ያው እኛ ማስተላለፍ ያው የቦታ ችግር ነው፣ እሷ እንዳለችው የቦታ ችግር ነው። ብዙ የማምረት እንትን አለን፣ እዛ ላይ ቦታ ቢሰጠን፣ እንደገና ደግሞ አሁን 5 ዓመት የሞላው ይለቃል እየተባለ ነበርና ብዙ እቅድ አለን ተስፋፍተን ለመስራት፣ የምንሰራቸውም ስራዎች የምናቅዳቸውም እቅዶች አሉና ያ ነገር ግን እንዳንሰራ፣ እቅድ እንዳናወጣ አድርጎናል። 5 ዓመት የሞላው ሰው ይለቃል የሚባለው ነገር ማለት ነው።
እሺ፣ እናመሰግናለን። መልካም ገበያ ይሆንልሽ።
እኔም አመሰግናለሁ። መልካም በዓል።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን፣ እንደምን አለሽ?
ስምሽን አስታውቂ።
ሰብለ ወንጌል ጌታቸው እባላለሁ። ከሰለባውያን ትሬዲንግ አምራችና አከፋፋይ የምግብ ምርቶች።
እሺ ሰብለ ወንጌል፣ ዛሬ የተገኘ ነው እንግዲህ አፍሪካ ህብረት አካባቢ አዲሱ ኤግዚቢሽን ማዕከል ነውና እንዴት ነው ገበያው? ገበያው ምን ይመስላል? ምን ምን እቃዎችን ነው ይዘሽ የተገኘሽው?
ገበያው ገና እንግዲህ ትላንት ዛሬን የተመረቅነው፣ ትላንት ብንገባ ጅማሮ ስለሆነ ትንሽ ይቀረዋል። ሰው ገና በደንብ የሰማ አልመሰለኝም። እቃዎች ግን ማንኛውም የፋብሪካ የሀገር ውስጥ እቃዎች ናቸው። የፋብሪካ እቃዎችን ይዘናል። በተረፈ ደግሞ ያው ቤት ውስጥ የሚመረቱ ምግቦችን ይዘናል። ዋጋቸው 1450 ብር ነው። የሀገር ውስጥ ምርት ነው። በጣም ቆንጆ ምርት ነው። አዎ፣ ዘይቶቹ እነዚህም ላቢባ ነው የሚያመርታቸው፣ የሀገር ውስጥ ምርቶች ናቸው። እነዚህ
እዚሁ ሀገር ውስጥ ነው የሚመረቱት።
ሀገር ውስጥ ነው የሚመረቱት።
ዋጋቸው ስንት ነው?
በጠርሙስ ያሉት 250 ናቸው። በ2 ሊትር ያለው 450 ነው። ይሄ 1450 ብር። አዎ።
በርበሬም እናዘጋጃለን። ባልትናዎችን በአጠቃላይ እናዘጋጃለን። ፓስታም አለን፣ ሻይ ቅጠልም አለን።
ባልትናዎቹ ራስሽ ነሽ የምታዘጋጃቸው?
እኛ ነን የምናዘጋጃቸው። የራሳችን ሰራተኞች አሉ፣ በዛ ነው የምናዘጋጀው።
እስኪ እዚህ ዳቦ ምናምን እያየው ነው እና ስንት ናቸው ዋጋቸው ትነግሪናለሽ?
አንድ ተኩል 250 ብር ነው የሚሸጠው።
1 ኪሎ
በኪሎ 1 ኪሎ ተኩል ያበሻ ነው።
ስንዴ ነው ማለት ነው።
ስንዴ ነው፣ ምንም ነገር የለውም። ከእርሾ ጀምሮ ማለት ከብጥብጡ ጀምሮ።
እየቀመስኩት ነው።
እንግዲህ አንቺ መስክሪ ጣዕሙን።
መስክሬያለሁ። እንዴት ነው ግን ህብረተሰቡ አቀባበሉ ምን ይመስላል?
ጥሩ ነው። በተለይ እንደ አበሻነቱ የበፊቱን ለዛ ያለቀቀውን ነገር ሲያገኝ ደስተኛ መሆኑን አይቻለሁ። ጥሩም ነው። አዎ ጥሩ።
እዚህ ለመስራት እድሉን እንዴት አገኛችሁት?
በየካ ክፍለ ከተማ በኩል ተመርጠን የመጣ ነው። ከዚህ በፊትም ሌሎች ኤግዚቢሽኖችን ተሳትፈናል በጥሩ ሁኔታ። አዎ በዛ ተመርጠን የመጣ ነው።
እሺ፣ እናመሰግናለን። በመጨረሻ ማስተላለፍ የምትፈልጊው ካለ፣ መጪው አዲስ ዓመት ነውና እንኳን አደረሳችሁ ማለት የምትፈልጊው ካለ እድሉን ልስጥሽ።
ለሁሉም የኢትዮጵያ ሕዝብ ሰላም፣ ጤና፣ ፍቅር እንዲሰጥልን እና ደግሞ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ እናመሰግናለን።
ጤና ይስጥልኝ። እሺ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ስምሽን አስታውቂን።
በእምነት ደሳለኝ እባላለሁ።
በእምነት እንግዲህ ዛሬ የምንገኘው አፍሪካ ህብረት አካባቢ አዲሱ ኤግዚቢሽን ማዕከል ነውና ምን ምን እቃዎችን ነው ይዘሽ የተገኘሽው?
እኔ አሁን የተገኘሁት እዚህ የተለያዩ የኢትዮጵያ ባህላዊ አበሻ ቀሚሶችን እንይዛለን እና የተለያዩ ነጠላዎችን እና የተለያዩ ቀለል ቀለል ያሉ free size የሆኑ ልብሶችን ነው የምንይዘው እና የምናስመጣውም በጣም ከጥሩ ቦታ ከመርካቶ ነው እና ጥሩ ጥሩ quality ያለው መታችሁ ማየት ትችላላችሁ።
እስኪ ጥቂቶችን ታሳይናለሽ?
እሺ፣ አሁን ለምሳሌ ወደዚህ ነው ስንመጣ ይሄ እንደምታዩ ጥልፉ በጣም ተለቅ ያለ ስለሆነ እናም ደግሞ ለሰርግ ለተለያዩ ፕሮግራሞች ስለሚሆን ይሄን 30 ሺህ ነው የሚሸጠው።
30 ሺህ ብር።
አዎ።
ጥልፍ ነው ልጥፍ ነው የሚባለው?
ይሄ ጥልፍ ነው።
ጥልፍ ነው።
አዎ።
እሺ፣ ሌሎችስ?
ወደዚህኛው ደግሞ ስንመጣ ይሄም እንደምታዩ ጥልፍ ነው። ጨርቁንም አውጥቼ አሳይሻለሁ ከፈለግሽ መታችሁ ማየት ትችላላችሁ። ይሄም ጥልፍ ነው። ይሄ ደግሞ የሚሸጠው ደግሞ 20 ሺህ ነው።
20 ሺህ። ምንድን ነው ልዩነቱ? ይሄ 30 ሺህ 20 ሺህ ነው።
ምክንያቱም ይሄ አንደኛ እንደምታዩ ጥለቱ ሰፋ ያለ ነው። በጣም ግርማ ሞገስን ያላብሳል። ለዛ በጣም ቆንጆ የሆነ quality ያለው ልብስ ነው። ለዛ ዋጋው ይጨምራል። እንደ ጨርቁ ደግሞ ዋጋው ይለያያል።
እሺ፣ ሌላስ የምታሳይናለሽ?
እሺ፣ ወደዚህኛው ደግሞ ስንመጣ ይሄም ጥልፍ ነው።
እዚች ጋር አንቺ እንዳትታይ።
ይሄም ጥልፍ ነው እና በጣም ነው የሚያምረው። ስለዚህ ይሄን ደግሞ የሚሸጠው ደግሞ 25 ሺህ።
25 ሺህ።
አዎ። ደንበኛ ደግሞ የሚሆን ካለ ደግሞ እንቀንሳለን።
እሺ፣ የኛውንስ?
እሺ፣ የዚህኛው ደግሞ ዋጋው እንደምታዩ ቀይ ያለ ስለሆነ የሆነ ቀይ ለሆነ ሰው ይሄዳል በደንብ እና ይሄን ደግሞ የምሸጠው 25 ሺህ ነው።
ህብረተሰቡ እንዴት ነው አቀባበሉ? እየመጣ እየገዛ ነው?
አዎ፣ ያን ያክል አይደለም፣ ግን ገና እየተጀመረም ስለሆነ ገና አሁን አመት በዓሉ ሲቃረብ ወደ ጳጉሜ ምናምን ሰው ይመጣል ብለን እናስባለን እና የህብረተሰቡ አቀባበል በጣም ደስ ይላል።
ደስ ይላል።
አዎ።
እድሉን እንዴት አገኘሽ እዚህ መጥተሽ ለመስራት?
እዚህ እኛ ታች አለን ሱቅ እና ከመንግስት ተደውሎ ኑ ለህብረተሰቡ አቅርቡ ተባል።
ምርታችሁ። ሌላ ያላሳየሽን አለ የምታሳይን የቀራለ?
አዎ፣ እነዚህ ነጠላዎች አሉ። አሁን እነዚህ ነጠላዎች ሲቋጭ ብሩ ይጨምራል እና ሲሰፋ ደግሞ ብሩ ይጨምራል። ይሄ ብቻውን ሳይቋጭም ምንም ሳይል ሸጠው 900 ብር።
ቋጭታችሁም ትሸጣላችሁ ማለት ነው? እሺ።
አሁን አንዳንዶቹ ቀሚሶች ነጠላቸው ተቋጭቶ አንድ ላይ የነጠላውንም ጨምረን ነው የምንሸጠው።
ያለቀለት ማለት ነው።
አዎ፣ ያለቀለት ከፈለጉ ያለቀለትን መስጠት እንችላለን። ራሳቸው ደግሞ እንቋጫለን ካሉ ያላለቀለት እንሰጣቸዋለን፣ ራሳቸው ይቋጫሉ። ግን እንትን ባሉ ያለቀለትና ያላለቀለት ሲሆን የ300 ብር የ400 ብር ልዩነት አለው።
ስለዚህ ያለቀለት ይሻላል ማለት ነው። ሌላ ያላሳየሽን አለ? ባጎቹ ምናምን ያንቺ ናቸው
አይደሉም?
እሺ፣ በመጨረሻ ማስተላለፍ የምትፈልጊው ካለ እድሉ
በመጨረሻ ማስተላለፍ የምፈልገው ኑ ግዙ። ምክንያቱም አሁን ባዛር በሆነ ቁጥር፣ አዲስ ዓመት በተቃረበ ቁጥር የተለያዩ discount ኦች ይኖራሉ። ስለዚህ ያን discount እና ያን deal በመጠቀም የምትፈልጉትን ነገር መታችሁ ሸምቱ እላለሁ።
እናመሰግናለን። መልካም በዓል፣ መልካም ገበያ ይሆንልሽ። እሺ።